ድሮ ላይ ደጋፊዎች ጨዋታው ላይ ይመሰጣሉ ወይ ደግሞ በሜዳ ላይ የሚኖረው እንቅስቃሴ ጥሩ የኳስ ፍሰት፣ ጥሩ እንቅስቃሴ ስለሚኖር ሀሳባቸው ወደ ሜዳው ነበር ይባላል። አሁን ሜዳ ላይ ያለው ነገር እየጠፋ ስለመጣ እቺ ረብሻዋም የምትመጣበት ሂደቶች ይኖራሉ ይባላል። አሁን ኳሱን የሚመለከት ሜዳ ላይ ጥሩ ነገር ስትመለከት ትሳባለህ። ለምሳሌ እኔም አንተም የተሻለ እንቅስቃሴ ስናይ ወደ ኳስ ነው concentrate የምናደርገው። ሜዳ ላይ ግን ምንም አይነት ነገር የምታየው ነገር ምንም የሚማርክ ነገር ካልሆነ ወደ ሌሎች ነገሮች የምትሄድበት ነገሮች አሉ ይባላል። Idea ነው set እያደረኩ ያለሁት እና ከዚህ አንጻርስ?
አሁን በእግር ኳስ ውስጥ ያለውን እንቅስቃሴ የቲሙን አቋም ሳይሆን የሚመለከተው የኔ የሚል ነገር ከዘር ጋር የተገናኘ
ስለዚህ ክልል based እና ብሔር based የሆኑ ክለቦች መምጣታቸው
የሚያመጧቸው foreigner ኦች ከኛ የሚሻሉ አይደሉም።
በራሳችን አካሄድ ብንሄድ ለውጥ እርግጠኛ ነኝ ለውጥ እናመጣለን ማለት ነው።
ዝም ብለህ ስትመለከተው ዛሬ ላይ ሜዳ ላይ የምታየው ብጥብጥ የዚህ ሁሉ መነሻ የአሰልጣኙ የአረዳድ ችግር ነው።
እኔ እንኳን ይሄ ድብድቡ ምናምን የሚባለው ነገር ያው በ YouTube ነው የምናየው። እንግዲህ ድብድቡ ግን ለምን መጣ? ቅድም ካሳ ያብሉታል። ማንም ሰው በተፈጥሮ የሰው የተፈጥሮ ጸባይ ነው። ማናችንም ማንም ሰው አማራና ጉራጌ፣ ጉራጌ እና ትግሬ ብለህ ካወዳደርከው ቲፎዞውም እኮ ዘራችንን አሰደብክ ነው የሚልህ። ሲጀመር እንደዚህ አይነት ጨዋታ አሁን አንዳንድ ጊዜ ያው ውጭም ስለሆንን ከአገር ቤት ውስጥ ያለውም ሰው ለማስታመም ምናምን ይላል እንጂ ሲጀመር ክለቦች እንዴት ነው በዘር የሚመሰረቱት? ያንንስ ነገር ፌዴሬሽን ውስጥ ነገሩን እያጨማለቀው እያጨማለቀው ሲሄድ እያየ ለምንድን ነው action የማይወስዱት? ወይም ደግሞ እዛ ላይ ያሉት ሰዎች በእንዲህ አይነት መንገድ አይዋቀር። ድሮ የነበረው የስፖርት አወቃቀር የሆነ ቦታ ላይ መጣና ተለውጦ 75 50 ክለቦች ተብሎ ወደ 50 ክለብ ተለወጠ እና ስፖርቱ አገሪቱ ውስጥ መንግስት በተለዋወጠ ቁጥር ሌላ ሌላ መዋቅር መምጣት አለበት። ይጠቅመናል ወይ ነው ሲጀመር። ለምሳሌ እኔ እውቀቱ ሳይኖርህ ሄደህ አንድ company ምራ ስትባል የምታደርገው ነገር ካጣ ህጉን ነው የምታጠብቀው። እንዲህ ቢሆን ይሻላል ብለህ ህጉን ነው ወይ መግቢያ የነበረውን ቦታ መውጫ ታደርግና መውጫው መግቢያ ታደርጋለህ። ጥቅም የለውም። ስፖርቱ መፈተሽ የነበረበት ችግራችን ልናድግ ያልቻልንበት ችግር ምንድን ነው ብለው ማየት የነበረባቸው በመጀመሪያ ደረጃ የኢትዮጵያ ውስጥ የሚካሄደው ፕሪሚየር ሊግ ለውጥ አምጥቷል ወይ? ጥቅም ሰጥቷል? Yes፣ የተወሰነ ጥቅም ሰጥቷል። ክፍለ ሀገር አካባቢ የነበሩትን፣ እኔ ክልል የሚባለው ሲወጣ ስላልነበርኩ ነው። ክፍለ ሀገር አካባቢ የነበሩትን ቲሞች በተወሰነ ደረጃ እድገት አሳይቷል። ግን የአዲስ አበባን ቲሞች አድቅቋል። አዲስ አበባ እንግዲህ እኔ በነበርኩበት ሰዓት 16 first division team አለ፣ 16 second division team አለ፣ የሰራተኞች የምናምኖች የሚባል አዲስ አበባ ውስጥ ከ40 ክለብ በላይ አለ። 40 ክለብ አድቅቀህ ሶስት team ነው አሁን ያለው፣ ቡና፣ ጊዮርጊስና መከላከያ ነው። መከላከያም እየወረደ ነው፣ እሱም ጠፋ። እንግዲህ ከዚህ በኋላ ይጠፋል፣ ሌላ ነገር የለም። So አንተ 40 ፎቅ አፍርሰህ ሶስት ፎቅ ነው የምትሰራው። እነዛ ቲሞች ማቆየት ያልተቻለው ለምንድን ነው? ቅድም ካሳ ያለህ ድሬዳዋ ውስጥ ሆነ ጊዮርጊስ ቲፎዞ አለ የሚባል፣ የድሬዳዋ ባቡር ሲመጣ እኮ አዲስ አበባ ሰው አዲስ አበባ ላይ ሲጫወት ያጨበጭብለታል። ምክንያቱም ኳሱ ላይ የሚታየውን ነገር ነው ሰው የሚወስደው። አሁን ግን ኳሱ ላይ ሳይሆን ሽንፈቱ ራስን ዝቅ ከማድረግ ጋር የተያያዘ ነው እንጂ በኳስ ጨዋታ አመለካከት አይደለም ሰው የሚያየው። ለዚህ ነው ፖለቲካው ፈለግንም አልፈለግንም ኳሱን influence አድርጎታል። ያ ደግሞ የማንነት ጥያቄ እየሆነ ለእኔ የሚታየኝ ነገ ተነስተህ አሰልጣኝ ተብለህ ሄደህ አንተ የመቀሌ ቡድን አሰልጣኝ ብትሆን እንደ ኳስ አሰልጣኝ አይደለም የምትታየው ማለት ነው። ወይ ደግሞ አማራ ክልል ሄደህ አሰልጣኝ ብትሆን ዘርህን ነው ፈልገህ መግባት ያለብህ ማለት ነው። ይሄ ለኳስ ጨዋታው በጣም አሳፋሪ ነው ብዬ ነው የማስበው።
It can be a virus.
Of course ነው። ስለሆነም አይደለ እንደ ይኸው ሌላ ቦታ ያለውን ጸብ ኳስ ሜዳ የምናመጣው እኮ ለዛ ነው። ድሮ እኮ ድብድብ ተነሳ የሚባለው እኮ አልፎ አልፎ ጦሩና ሳንጆርጅ ሲጫወት ነው። እሱም የኳስ ሜዳ ጭቅጭቅ ነው። አሁን ግን ከዛ ያለፈ ሆኗል። ለዚህ መፍትሄ ደግሞ መስጠት ያለበት ፌዴሬሽኑ ራሱ ችግሩ ምንድን ነው ብለው መዋቅሩ ጠቅሞናል ወይ፣ መዋቅሩ መፈተሽ አለባቸው።
ስለዚህ ምናልባት አሁን የሚነሳ ነገር አለ። የኢትዮጵያ ሻምፒዮና እንደ ድሮ መጀመር አለበት የሚባልበት ሂደት ላይ ደርሰናል። በተለይ በዚህ step ከሄደ አሁን ቅድም የአዲስ አበባ ክለቦች በጣም እየተዳቀቁ ነው፣ እየተዳከሙ ነው ያልክበትም ከዛ ጋር ይገናኛል ብዬ ላስብ ሀሳብህ ማለት ሀሳብህ ከዛ ጋር ይገናኛል።
እሺ። Yes፣ ቅድም ጌቱ ያነሳው እኮ ዋናው ምክንያት የትም ሀገር ላይ ትላልቅ ከተሞች ብዙ ጊዜ ቴክኖሎጂውም እውቀቱም ስፖርቱም ፋሽኑም ሁሉ ነገር እየተሻለ ይመጣል። አዲስ አበባ ከተማ ብቻ አይደለም። ድሬዳዋ ከተማ ስለነበረ በዛን ሰዓት ስምንት ክለቦች ነው ምናምን የራሳቸውን ውድድር ያካሄዱ ነበር። አስመራ the same thing። ኤርትራ አሁን ኤርትራ ሆነች እንጂ ያኔ የአስመራ ክለቦች ነበር የሚባለው። አስመራ ውስጥ ትላልቅ ቲሞች ነበሩ። እነ ሙሉጌታ ከበደን የሚያክል ተጫዋች እኮ ከወሎ ነው ያገኘኸው። እነ ገብረ መድህንን እኮ ከጎጃም ነው ያገኘናቸው አይደል እንዴ? በየክፍለ ሀገሩ ቲሞች ነበሩ። ይብዛም ይነስም ሶስትም አራትም አምስት ስድስት ቲሞች ነበሩ። So የራሳቸውን ውድድር አወዳድረው የኢትዮጵያ ሻምፒዮና የሚባል ውድድር አለ። የኢትዮጵያ ሻምፒዮና ሲመጣ ከየከተማው ሁለት ሁለት team ምናምን አልፎ ሲመጣ ሰው የኳሱን ጣዕም ነው የሚያየው። የአስመራ ኤልፓው ሲመጣ እኮ አዲስ አበባ ያለ ህዝብ ስቴዲየሙ እንዴት እየተናጋ ጨዋታ አይተናል። እነ ተስፋ ሚካኤል እኮ ከዛ ነው የመጡት አይደል እንዴ? እና እነዛን ሁኔታዎች መፍጠርና መመለስ ይቻላል። አሁን አሁን ያለውን ነገር
ለማጥፋት
አዎ፣ በተለያየ መልኩ ማድረግ ይቻላል። እና ተጫዋቾችም ሽንፈቱን የኳስ አድርገው እንዲወስዱት ማስተማር ያስፈልጋል። ተጫዋቾቹ ሽንፈቱን የዘር ካደረጉት እንዴት አድርገው ነው? ሲጀመር ተጫዋቹ ነው። አሁን ባለፈው ጊዜ ያየነው ሽንፈት ተጫዋቹ ሄዶ ሲደባደብ፣ አሰልጣኙ ሄዶ ሲደባደብ ምናምን እንዲህ እንዲህ አይነት ነገር YouTube ላይ አይቻለሁኝ። እና እነዚህ ነገሮች የሚመጡት ምንድን ነው? ያ ሰውዬ ስለፈለገ ብቻ ሳይሆን ከውጭ ያለው ህዝቡም ሲወጣ አዋረድከን፣ አደከን፣ እንዲያረከን ምናምን እንዲህ አይነት ስሜት ነው። እና አሁን ያለው ኳስ ጨዋታ ተሸንፎ የመቀበል ስሜታችን እየደከመ የመጣው ውጭ ያለው የፖለቲካ influence ስለሚገፋ ነው። ያ ነው ችግር የፈጠረው ብዬ ነው የማስበው።
አብዲ እንምጣ። በዚህ ያው ሀሳቡን understand አድርገዋል ብዬ አስባለሁና ለተፈጠረው ነገር በሜዳ ያለው ነገር ከዛ ጋር በሚለው ላይ አንሳ።
Okay፣ እኔ በዚህ ላይ ያለኝ አመለካከት አንደኛ ኳስ ጨዋታ እንደ profession መሆኑን ሁሉም ሰው ማወቅና ማመን አለበት። እኛ ሀገር ኳስ ጨዋታ እንደ profession አይታይም። እንደ ሌላው profession መሆኑ መታወቅ አለበት። ያ ሲታወቅ ሰው ኳስ ጨዋታን ያው ማክበር ይጀምራል። ምክንያቱም ብዙ ጊዜ ዶክተር ስትሆን፣ ኢንጂነር ስትሆን ነው የምትከበረው። ኳስ ተጫዋች ስትሆን ግን አይደለም። ግን ኳስ ተጫዋች ገንዘብ የሚያመጣ ነው፣ ለሰውም ከዛ በላይ የሚሰጥ ነው። ስለዚህ ያ አንዱ ነው፣ እንደ profession ቢታይ ሰውም ያንን ሙያ ስለሚያከብረው እዛ ቦታ ላይም ሲገኝ በአክብሮት ነው ያንን ነገር የሚያየው፣ የሚያስደስተውም ነገር ቢሆን I mean ስለሆነ። ስለዚህ ያ መታወቅ አለበት። እና ብዙውን ጊዜ እንግዲህ ወደዛ ከመሄዴ በፊት ወደ እናንተም ለመምጣት ነው።
That's great.
Yeah፣ ይሄ የሚዲያ ሰዎች ብዙ ጊዜ ለእንደዚህ አይነት ነገር ብዙ ነገር ማድረግ ይችላሉ፣ ማድረግ ትችላላችሁ።
Means ም ሊሆኑ ይችላሉ። ለዚህ ለብጥብጡ ለምኑ ሚዲያም ራሱን የቻለ አንድ ምክንያትም ሊሆን ይችላል።
ይችላል። ስለዚህ የሚዲያ ሰው ብዙ ነገር positive ነገሮችን ማምጣት ጥሩ ነው።
በምን?
ብዙ ጊዜ የተፈጠረውን ነገር ደጋግሞ ማንሳት ማውራቱ ያን ነገር ያባብሰዋል እንጂ መፍትሄ አይሆንም። ግን ጥሩ ጎኖችን ማምጣት፣ በዛ ጉዳይ ላይ መነጋገሩ የሚዲያ ሰው ብዙ ነገር ማድረግ ይችላል። ያ በዚህ በድብድቡ ብቻ ሳይሆን ለኳሱም እድገት በተለይ አሁን ይሄ የምንነጋገረው ነገር just ለቲቪ ለመታየት የድሮ ተጫዋቾች ተሰብስበው ተናገሩ አይነት ከሆነ ዋጋ የለውም። አሁን ይሄ ነገር በእናንተ በኩል መቀጠል ያለበት ነገር ነው። ይሄ ነገር ማደግ የሚችለው እኛ እዚህ የተናገርነው ነገር ሀሳብ ከዚህ ውስጥ የመጣውን ሀሳብ ጥሩ ነው የተባለውን ሀሳብ ማሳደግ የሚቻለው ይሄ ሀሳብ ወደ ሌላ ቦታ ሲሄድ ነው። ግን ብዙ ጊዜ እኔ እንደማየው ይመጣሉ፣ ንግግር ይደረጋል፣ interview ይደረጋል፣ ከዛ ያልፍ ሰው ለመጠየቅ ነው የሚጠይቀው፣ ግን ለመፍትሄ አይደለም የሚጠቀምበት። እና አሁን እኛ የምንናገረው ነገሮች በሙሉ ነጥብ አላቸው ከተባለ ያ ነገር መሄድ አለበት፣ ማደግ አለበት፣ ለውጥ ማምጣት አለበት። እኛም ሳንሆን ሌሎችም ሲጠየቁ።
ያ ምናልባት አብዲ እዚሁ ላይ እንዳልከው ትቀጥላለህ። አሁን እዚህ ጋር ያለን ውይይት ለፌዴሬሽኑም በስፖርት አመራር ላይ ላሉ አካላትም በጣቢያችን ያው ኢትዮጵያ ኢቢኤስ ስፖርት ስንጀምርም ምናልባት ልታስታውሱ ትችላላችሁ። የዛሬ 9 ዓመት ስንጀምርም የሀገር ውስጥ እግር ኳስ ላይ ብዙ ትኩረት እንሰጣለን። ለሀገር ውስጥ እግር ኳስ በተለይ በ national team ደረጃ ብዙ ነገሮች አሉና ቃል ምንገባላችሁ ነገር each and every point ለሚመለከታቸው አካላት እንደምናደርስ በዚህ አጋጣሚ ቃል ገባለሁ።
Okay፣ ያው እኔም ስለማምን ነው ጥሩ ነው ብዬ ውይይቱ ለውይይት ብቻ ሆኖ መቅረት የለበትም። ውይይቶች ጥሩ ናቸው። የተለያየ ሰዎችን ስናናገር idea ዎች ይመጣሉ። ከዛ idea ተነስተን ብዙ ለውጥ ማምጣት እንችላለንና ይሄንን በዚህ አጋጣሚ ለማሳሰብ ብዬ ነው። ከዛ ሌላ ያው ኳስ ጨዋታችንን በተመለከተ ቅድም የጠየቀው ጥያቄ ነበረ። ወደ ራሳችን እንምጣ የምንለውን አሁን ሁላችን የምናምንበት ይመስለኛል። ምክንያቱም በእንትን ሲታይ
እስኪ ግልጽ አድርግልን። ወደ ራሳችን እንምጣ።
ወደ ራሳችን እንምጣ ስንል ቅድምም ለአንተም ጠይቀኸኛል። ወደ ራሳችን እንምጣ ማለት ምንድን ነው ያለን? ወደ እኔ ብመጣ አሁን እኔ እኔ ምንድን ነው ያለኝ እና አሰልጣኝ ምንድን ነው የሚፈልገው ነው።
Example
ስላለንበት እናየዋለን፣ አይተነዋል። በ training አሰጣጥም ላይ ሆነ በእነሱ አመለካከት ላይ እኛ የለንም የምንለው ነገር አሁን ለምሳሌ እኔ አጭር ነኝ፣ ቀጭን ነኝ፣ ረዥም አይደለሁም። ገብቼ አሁን ረዥም ኳስ ለመጫወት ፈጥኜ ለማምለጥ heading ለመምታት ብቁ አይደለሁም። ያንን ለማድረግ ግን ኳሱን በተጫወትኩበት ጊዜ ግን በነበረኝ position በራሴ በመጫወቴ effective ሆኛለሁ። ግን ከኔ የሚፈለገው ግን የሌለኝን ነገር ነው። ከኔ ስል እንግዲህ የኛን አጠቃላይ በተመለከተ ነው።
አለመገጣጠም ማለት ነው።
ያንን ማድረግ ማልችል ከሆነ እኔ እዛ ቦታ ላይ መገኘት የለብኝም። ያንን የሚያደርግ ሰው ነው መምጣት ያለበት። ያንን እንግዲህ ከአፍሪካ ሀገሮች ጋር ስናወዳድረው እኛ ጋር ረዥም ነው፣ ጠንካራ ነው፣ ትልቅ ነው የምንለው ሰው እዛ ሲሄድ ከሌሎች አፍሪካውያኖች ተጫዋቾች ጋር እንደኔ ማለት ነው። እኔና ያ ልጅ ለነሱ ልዩነት የለንም። ስለዚህ ልዩነት በሌለን ነገር ሄደን compete ለማድረግ ያስቸግራል። ስለዚህ ወደ ራሳችን ብንመጣ ጥሩ ነው። ለምሳሌ ያህል ምን አንድ ሁለት ጊዜ አይቻለሁ። ሱዳን እና አይቮሪ ኮስት በሄድኩበት ጊዜ በክለብ ሻምፒዮና ማለት ነው።
ከባንክ
ሁለቱ የሱዳን team ኦች ሲጫወቱ መሪህ እና ሂላል የሚባል ትልልቆች ናቸው፣ ፈጣኖች ናቸው። እነሱ ሲጫወቱ እኛ ቁጭ ብለን አይተን ነበር እና ያንን ጨዋታ ስናየው ሁሉም ሰው ነው እንዴ ከነዚህ ጋር እንዴ ነው የምንጫወተው ነው ያለው። ፍጥነት አለው፣ ኳሱ ይመታል፣ ይረዝማል፣ ሰውም ይጮሃል። መጫወት ምንችል አይመስልም። ግን ከመሪህ ከሚባለው ጋር ያው አንደኛው team ማለት ነው የመድን team ተጫውቷል። ስንጫወት እዛ ጨዋታ ላይ እነሱ ተጫዋቾች ጥሩ ጥሩዎቹን ያላስገቡ ነው የሚመስለው። በሙሉ ግን ተጫውተዋል።
ብልጫ የወሰዳችሁበት ማለት ነው። ካሰባችሁትና ከዛ ሜዳ ላይ ስገቡ ደግሞ የተለየ incident የገጠማችሁ።
ትክክል። በዛ ወቅት ሆኖ ግን ውድድሩ በዛ አይደለም። ያው ስለ ውድድሩ ለመምጣት ነው። ያው የወዳጅነት ውድድር ላይ ነው ይሄኛው።
ያው ወቅቱ ላይ ግን team ውስጥ አባል ነበር ካንተ።
በዛን ጊዜ ነበር። ልክ ነው። እና ያ ምን ያሳየናል? እኛ ወደ ራሳችን ከመጣን የራሳችን ያለን ነገር ስላለ ያንን ማዳበር እንችላለን። ያንን ማዳበር ከቻልን ይሄ የሚያስፈራውን እነዛው ግዙፍ ናቸው፣ ረጅም፣ ፈጣን ናቸው የሚለውን ነገር ምክንያቱም ኳስ ጨዋታ እኛም ስንጫወት ያየነው ነገር ነው በክለቦችም መካከል። ምክንያቱም እዛ ላይ አሰልጣኞች ማመለካከት አለ። እንደዛ አይነት ተጫዋች ስትሆን፣ ትንንሽ ተጫዋች ሆነ technical ተጫዋች ስትሆን ብዙ ጊዜ ብዙ ቦታ የለህም፣ በአሰልጣኞች ቦታ ነው። ግን ከነሱ ጋር ደግሞ against ስትጫወት ደግሞ ትኩረት የሚሰጡት እንደዛ አይነት ተጫዋች ላይ ነው፣ ልዩነት እንደምታመጣ ስለሚያውቁ። ስለዚህ እዛ ጋር የሚያሳይህ ነገር አለ እና ለነሱ ወስደው ለማጫወት አይፈልጉም። ግን against እነሱ ጋር ስትጫወት ግን የምታረገውን ነገር እንዳለ ስለሚያውቁ ያንን ትላል። እና የሀገራችንን football ያልኩ ወደ ራሳችን ብንመጣ ሁሉም የራሱን ነገር ማድረግ ስለሚችል ያንን ማዳበር ይቻላል።
እንግዲህ እኔ እስካየሁት ድረስ ጊዮርጊስን ተከትዬ መቀሌ ሄጃለሁ፣ ጅማ ሄጃለሁ። ሁለቱ ሀገር ላይ የተለያየ አይነት ነገር ነው ያየሁት። በአጠቃላይ የኢትዮጵያ ፖለቲካውም ሆነ እግር ኳሱም ፕሮፓጋንዳ ነው። አብዲ ጎበዝ ነው ብዬ ስቴዲየም ውስጥ ለሁሉም ሰው በተለያየ ደቂቃ እየተነሳው የምናገር ከሆነ እኔን ተከትለው የሚወዱት ብዙ ሰዎች ይኖራሉ እና ይቀጥላል። ያ ፕሮፓጋንዳ ይሆናል። እና አሁን እኔ ጅማ ውስጥ ሄጄ ያየሁት ነገር አንደኛ ዳኛ ሆነ ስትገባ ብቁ መሆን አለብህ። ትክክለኛ ዳኛ ያን ጨዋታ በደንብ ይመራዋል ብለህ የምታስገባው ዳኛ መኖር አለበት። ይህን ስል ደግሞ እኔ አሁን አሰልጣኝ ሆኜ ዳኛውን blame አደርጋለሁ ማለት ሳይሆን ጨዋታው አልቆ 3 ደቂቃ ጨዋታ ጨምረህ ያም የጨመርከውም ጨዋታ አልቆ እነዛ እስከሚያገቡ ድረስ ከጠበክ ይሄ የዘር ጉዳይ አይደለም። ዳኛው የሆነ ችግር አለበት ማለት ነው። ይሄ እኔ አሁን ብዙ እዛ አይቻለሁ። እኔ የዘር ችግር አላየሁም። ያየሁት ግን ፕሮፓጋንዳ ሰምቻለሁ። ምክንያቱም ታሪክ ስለ ጊዮርጊስ የሚወራው ዳኛ እየበደለ ነው፣ ዳኛ እንዲህ እያደረጉ ነው፣ ፌዴሬሽኑ እንዲህ እየሰራ ነው። ያ ፕሮፓጋንዳ ነው። የተወለደው ልጅ እንደ ጊዮርጊስ እኮ እንዲህ ነው በለው። ጊዮርጊስ ውስጥ እኮ ኦሮሞ አለ፣ አማራ አለ፣ ጉራጌ አለ፣ ብዙ ተጫዋቾች አሉ። ምን ያገናኘዋል ከዛ ጋር? ግን ስም እንሰጠዋለን፣ ወደ ፖለቲካ እናዞራለን። ያ ፖለቲካ አይደለም፣ ያ ፕሮፓጋንዳ ነው። Team ኡ ላይ የተሰራው ፕሮፓጋንዳ መጥፎ ነው። So በዛ ምክንያት ተደበደበ ተጫዋቹም ተመልካቹም፣ እዛ የነበረው ተመልካች ተደበደበ።
እንደ example ነው ያነሳልን ያለ ነው፣ እንደ አጠቃላይ እንደ ኢትዮጵያ ነው።
ይሄ ሆነ ማለት ነው። በሚቀጥለው ደግሞ ወደ መቀሌ ሄድኩ። ሄጃለሁ፣ አብሬ ሄጄ አይቻለሁ። Game የሚገርም ነው አደጋገፋቸው። ሁለቱንም team በደንብ ነው የተቀበሉት። ጨዋታው እስከሚያልቅ የራሳቸውን team ደገፉ፣ እነዛም የራሳቸውን team ሲያልቅ ተጫዋቾቹን ሰላም እያሉ ነው የመለሱት። እና ለምን ዘር አይሆንም? እዛ ጋር ዘር አይደለም። ይሄ እየተሰራ ያለው ፕሮፓጋንዳ ማዕት ነው። የኢትዮጵያን ፖለቲካ ድሮ ኃይለ ሥላሴ እንዲነበሩ እንዲያደርጉ ነበር ለሰውን ያ ሁላ ህዝብ በሙሉ ወደዛ ነው የሚሄደው። ስለ ሰው የኢትዮጵያ ጉዳይ በሙሉ ለእኔ ፕሮፓጋንዳ ነው፣ ወዲያው የሚቀር ነገር ነው። የኢትዮጵያ የአዲስ አበባ ችግር ጊዮርጊስና ቡና ሲጫወቱ ብቻ ነው። ድሮ ጊዮርጊስ ብቻ ነው ደጋፊ ያለው፣ ሌላው team ይሄን ያህል ነው። ጊዮርጊስ እርስ በርሱ ካልተጣላ ሌላ ሰው ሊደበድብ አይችልም። Unless ከምድር ጦር ጋር ሲጫወቱ እነዛም ብዙውን በደርግ ጊዜ ስለነበር ወታደሮቹ ስለሚጠሉ ወጥተው ስቴዲየም ውስጥ አንድ ጎል ሲያገባ ጊዮርጊስ ያጠራውና ብቻውን አንዱ ይቆማል እዛ ጋር፣ ወይ ወታደር ይሆናል ወይ ደህንነት ይሆናል፣ ማንም አያውቀውም። ሁሉም ለቆለት ይሄዳል፣ እሱ ብቻውን ያያል game ኡ። እንደዛ ነበረ። ጊዮርጊስ ከቡና ጋር ሲጫወት የዚህ አይነት ችግር የለም። እኔ በምጫወትበት ዘመን ማለት ነው።
Yeah፣ ወደ አሁኑ context እናምጣው።
የአሁኑ ደግሞ ደጋፊው እኩል ነው፣ የጊዮርጊስም የቡናም እኩል ሆኗል። በዚህ ላይ የሚደግፉት ደጋፊዎች በእኛ ዘመን የሚጫወቱ የሚደግፉ ደጋፊዎች ከ30 ዓመት በትንሹ ከ30 ዓመት በላይ ነው እድሜው። እኛ እኮ 15 ደቂቃ ለመግባት ውጪ ጠብቀን ነው የምንገባው። አሁን ግን 15 ደቂቃ የሚጠብቀው ሕፃን ገብቶ ያያል በመጫወቻው ሰዓት። እንዴት አይደባደብም እርስ በርሱ? ምን የሚያውቀው ነገር አለ? በሙሉ አይታችኋል። የጊዮርጊስ ደጋፊ፣ የቡና ደጋፊ በሙሉ young ኦች ናቸው። መጫወቻቸው እድሜ ነው። እስኪ የትኛው ፕሪሚየም ሊግ አይተሃል? ህፃን እንደ በእነሱ እድሜ ገብቶ ኳስ የሚያይ በሙሉ ትልልቅ ሰው ነው አይደል? ሰው የእድሜ ጉዳይም አለ።
ወደ ሜዳ የሚገባው ተመልካች age categorized መሆን አለበት እያልከኝ ነው።
ተመልካች አይሁን መሆን አለበት አይደለም ነው፣ ዘመኑ የፈጠራቸው ተመልካቾቹ ነው የምልህ። ያ ዘመናቸው መጫወቻቸው ነው እንጂ መደገፊያቸው አይደለም።
ያው ይሄም የተለየ point ነው።
እና እነ ገብሩ ሲጫወቱ እኮ ገብተን ለማየት 15 ደቂቃ ነው አልኩ። ገንዘብ ከየት እናመጣለን? አሁን ገንዘብ እኮ እንደፈለጉ ነው መግቢያ የሚያገኙት።
ስለዚህ ሁለት ነገሮችን ልያዝ። አንድ፣ ዳኞች በሚወስኑት ውሳኔዎች ራሱ ለብጥብጥ እንደ incident ናቸው።
ምልህ አሁን እዚህ እዚህ ጋር አንድ foul ተሰራ። ይሄንን foul ትተህ እዛ ጋር ስትነፋ ይመጣና ይሄ ተናዷል ይናገርሃል። እንዴት አድርጎ ያቆምልህ? ገባ? ተጫዋቹ ሄዶ ሲና እንትን ኡኡ ሲል ተመልካቹ ከዛ ደግሞ ያብዳል።
ስለዚህ ሁለት ነገሮችን ሰጥተናል። በ point ደረጃ ዳኞች ራሱ ለዚህ ለረብሻው ለሚከተል ሜዳ ላይ ለሚፈጠሩት incident ኦች ተጠያቂ ናቸው።
ትልቅ አስተዋጽኦ ያላቸው እነሱ ናቸው።
ደጋፊዎች የሚገቡበት አግባብ የ age category ስንል አይግቡ እያልን አይደለም።
አዎ፣ ትዕግስታቸው ምን ያህል ነው? ዳኛው አጥፍቶ ዝም ይላሉ ወይ? አሁን እነሱ ዳኞች ተጫዋቾቹ በሙሉ ማነው ደጋፊዎቹ በሙሉ ትኩረት የሚያደርጉት ዳኛው ላይ ነው፣ ሌላ ነገር ላይ አይደለም። እዚህ ጋር foul ሲሰራ ብድግ ብሎ ይጮሃል አይደል? ተጫዋቹ ሄዶ ዳኛውን ይከባል። አለቀ እዛ ጋር። So ይሄንን ወደ ዘር ፖለቲካ መቀየር ለኔ አይቻልም። ምክንያቱም እንግሊዝ ሀገር ውስጥ እኮ ተፋጅተዋል አይደል? ማንቸስተር እና ሊቨርፑል ሲጫወቱ በእኛ እድሜ ማት ሰው አልቋል። ግብጽ ውስጥም እንደዛው ነው። ተጋ ደጋፊ አይጣላም ማለት አይደለም። በጣም እንዲያውም እግር ኳስ ላይ ነው ድብድብ ያለው። ምክንያቱም ማንም ሰው መሸነፍ ስለማይፈልግ እና ነገሮች ወደ ፖለቲካ ከቀየርናቸው ይሆናሉ። ይሄም ደግሞ ትንሽ ጊዜ ነው። ፖለቲካውም ቢሆን የዘሩም ቢሆን የምኑም ቢሆን የሚቆም ነገር ነው። ለጊዜው ግን ሰው መጮሁ አይቀርም። ገባ? ሰው እኔ ፖለቲከኛ ሆኜ ሳይሆን አዲስ አበባ ውስጥ ቁጭ ብዬ የማየው ነገር ነው። የትንሽ ጊዜ ጉዳይ ነው እና ፕሮፓጋንዳ ይበዛል። ያ ፕሮፓጋንዳ እስካልቆመ ድረስ ወይንም ሰሚው በትዕግስት እስካልተቀበለ ድረስ ፖለቲካውም የድሮውን ነገር እያበላሸ የሚመጣ ነው። እግር ኳሱም የድሮውን ነገር ተበላሽቶ የተነገራቸው ነው። ስለዚህ ክፍለ ሀገር የሚጫወቱ ተጫዋቾችም ሆኑ በአንድ ጊዜ እኮ የዛሬ 15 ዓመት እነ ካሳዬ እያሉ መሰለኝ እንግዲህ መቀሌ ሁላ ቡድኖች ነበሩ አይደለም? እነዛ እኮ ቡድኖች ይጫወቱ ነበር በሰላም ምንም ችግር። የአዲስ አበባ ልጆች ነበሩ በየቦታው ሄደው የሚጫወቱት የነበሩት። ገባ? አሁን የማን ነው? የደቡብ ልጆች በየክፍለ team ውስጥ ያሉት እነሱ ናቸው አይደል? So የደቡብ ልጅ ስለተጫወተ ሄዶ እዛ ትግራይ ሀገር ውስጥ ስለተጫወተ ለምን መጣ ይባላል እንዴ? አይባልም። ገባ? So ደጋፊዎቹ መረጋጋት ያስፈልገዋል። ያ ነገሮች ናቸው ለኔ የሚታዩ።
Yeah፣ አብዬ ደግሞ ወደ አንተ ልምጣና ያው ጌቱም የተለያዩ point ኦችን አስቀምጧል። እስካሁን የተለያዩ ግብአቶችን እያገኘን ነው የምንገኘው በውይይታችን ላይ ማለት ነው። በተለይ እንግዲህ ይህን ፕሮግራም የሚከታተሉ አካላትም ትኩረት ሰጥተውበት እነዚህን ነገሮች እልባት ለማስገኘትም እንደ solution ሊጠቀሟቸው ከሚችሏቸው point ኦች መሀል እንዲሁም ደግሞ ብዙ ነጥቦችንም እያነሳ እንገኛለን። አብይ ደግሞ ወደ አንተ ልምጣና እንግዲህ ብዙ አንስተናል፣ የተለያዩ ሀሳቦችን አንስተንባቸዋል። ምናልባት አንተም እዚህ ሆነ እንግዲህ በተለይ 8 ዓመት ያው ከዛ በፊት በነበሩ ዓመታት ላይ በተወሰነ መልኩ ቢኖርም ግን አሁን ላይ ደግሞ እየባሰ መጥቷልና እግር ኳሱ እስከ ጠቅላይ ሚኒስትር ድረስ የደረሰበት ሂደት አለ። በቅርቡም መግለጫ የሰጠበትንም ሁኔታዎች ሰምተናል። በተለይ እግር ኳሱ የሚፈለገው ደረጃ ሳይደርስ ግን የሀገር ችግር ሆኖ እየመጣ ነው ብሎ ያነሳበትን ሂደት ስላለ እንግዲህ ያንተንስ ምልከታ እዚህ ላይ የምትጨምርልን ነገር ካለ?
አንድ ነገር አለ። አሁን ይሄ የሚነሳው ብጥብጥ፣ የሜዳው ብጥብጥ፣ ጌቱ እዛ ስለነበር የተመለከተው የተረዳው ነገር አለ። እኔ እዚህ ነው ያለሁት፣ ግን አንድ የምረዳው ነገር ምን አለ፣ ጥናት ያስፈልገዋል። በጣም ጥናት ያስፈልገዋል። መመልከት ያስፈልጋል በጥንቃቄ መነሻዎቹን። ለሁለት ነገር ከፍሎ ማየት ያስፈልጋል ብጥብጡን። አንድ ቅድም አንተ ያነሳኸው ጨዋታ እግር ኳስ ውስጥ ባለመኖሩ ሰው የሚያየው ነገር ስለሌለ ወደ ግጭት የሚያስኬድ ነገር ውስጥ ይገባል። አንደኛው እሱ ነው። ሁለተኛው ይሄ በእግር ኳስ ውስጥ የመጣውን ስብስብ ፖለቲከኞች ሸፍጥ እየሰሩበት ሳይሆን አይቀርም ብዬ አምናለሁ። ያንን መጠቀሚያ ለማድረግ ያላቸውን ይሄ መልእክት ማስተላለፊያ መድረክ አድርገው የመጠቀም ሁናቴ ይታይበታል ብዬ አምናለሁ። ለዛ ነው እርግጠኛ ሆኜ መናገር አልችልም፣ ምክንያቱም ጥናት ያስፈልገዋል።
Political interference አለው።
አዎ፣ ፖለቲከኞች ለመጠቀም ጥረት የሚያደርጉበት ስብስብ ነው ብዬ አምናለሁ። የስቴዲየሙ እንትን የእግር ኳስ ተመልካቹን ያ ነገር አንደኛው ነው። ለሁለት ከፍለን በእንደዚህ አይነት ሁኔታ ሊታይ ይችላል ብዬ አምናለሁ፣ ግን ጥናት ያስፈልገዋል። ሁለተኛው የክፍለ ሀገር ቲሞች ስማቸው ምናልባት ስማቸው ትልቅ አደጋ አለው ብዬም አምናለሁ። አሁን ለምሳሌ ሽሬ እንደ ስላሴ ቡድኑን ይዞ ሲመጣ ሽሬና የሽሬን ሕዝብ ወክሎ ነው የሚመጣው ተብሎ ነው የሚታሰበው።
የዛ አካባቢ ሽንፈት ላይፈለግ ይችላል እና ነገሮች ከሀገር አኳያ ሳይሆን የሚታዩት እዛው ባለው ክልል ውስጥ እንዲታይ ያደርገዋል። እና ሽንፈቱ አንስተውታል። ሽንፈቱ
የቡድኑ ሳይሆን የአካባቢው ሊሆን ይችላል።
ያ ሆኖ ይታይና ስሜታዊ ያደርጋል። ሽንፈቱ ሲደጋገም ደግሞ የበለጠ አዎ፣ እና ስማቸው ትንሽ አደጋ አለው።
ስሜታዊ እንደ example ነው ያነሳነው።
ስማቸው መቀየር መቻል አለበት ብዬ አምናለሁ።
አሁን እነዚህ የክልል ክለቦች ለምሳሌ እንደ example ነው ያነሳው፣ ሽሬ ያነሳክ
አርባ ምንጭ አለ፣ እንደዚህ ሲዳማ እንደዚህ አለ እና እነዛን ስሜታዊ ያደርጋል። ያንን ቦታ ብቻ ከልሎ ለያ ቦታ የተሸነፈ እስከሚመስል ድረስ ያስኬደዋል ሁናቴው እና ሲደጋገም አደጋው መጥፎ ነው ብዬ አምናለሁ።
ስለዚህ ክለብ የስም system ላይ ራሱ ችግር አለ።
ስሙ መቀየር አለበት ብዬ አምናለሁ። ዝም ብለህ አስበው እስኪ አሁን ምሳሌ የክልል ቡድን ውስጥ የዛ አካባቢ ልጆች እኮ እርግጠኛ ብዙ አሉ ብዬ አላምንም። ማየት ያስፈልጋል። እርግጥ ግን እጠራጠራለሁ።
አይ ልክ ነህ።
አሁን አርባ ምንጭ ብትሄድ፣ ሲዳማ ብትሄድ ከተለያየ አካባቢ የመጡ ልጆች ነው ያሉት ብዬ አምናለሁ። ግን ይሄ የፖለቲከኞች ሸፍጡና የብሔር ፖለቲካው ትንሽ መጠቀሚያም አድርገውታል። ወደ ክልላቸው ሲመጣ፣ ወደ አካባቢያቸው ሲመጣ ያንን በመጠቀም መልእክታቸውን ማስተላለፍ የሚፈልጉበት ነገር ሊኖር ይችላል ብዬ አምናለሁ። ያ አደጋ አለው። ስሙ መቀየሩ እኔ እቀበለዋለሁ።
ስለዚህ እንደ ሀሳብ እንወስደዋለን ይሄን።
አዎ፣ ሌላው ምንድን ነው፣ ቅድም ተነስቷል። ይሄ የ format ወደ ኢትዮጵያ ሻምፒዮና መምጣት አለበት ሲባል ነገሮች እኛ ሀገር በእግር ኳስ ላይ የሚሰጡት ምክንያቶች አጥጋቢ አይደሉም። ከአሁኑ format ወደ ኢትዮጵያ ሻምፒዮና format ለመምጣት ምንድነው ምክንያቱ? በኢትዮጵያ football ላይ ተጽዕኖ መጀመሪያም football ኡ አለ። እንግዲህ ጥናቱ ከስር መጀመር አለበት እንጂ ዝም ብለን ስንፈልግ አይደለም፣ ወይንም ተሰሚነት ስላለን ብቻ አይደለም ከፈለግነው ነገር ወደ ፈለግነው ነገር ማምጣት የምንችለው። እዚህ ጋር መጠናት አለበት። አሁን ባለው format በኢትዮጵያ football ላይ እድገት ማምጣት አልቻለም። ካልቻለ ሌሎች አማራጮችን ማየት ያስፈልጋል እና ዝም ብለን እንደፈለግን ስለምንሰራ Emotional ብቻ አይደለም፣ አናቅም።
Emotional ሆነ የምትወስነው ውሳኔ
Emotional እኮ በእውቀት ላይም ሆነ emotional ትሆናለህ። አናቅም፣ ምንም ነገር አናቅም። ይሄ ምንም የታወቀ ነው። ብናቅ ኖሮ እስከዛሬ ኳሱን ማሳደግ መቀየር እንችላለን። እና ይሄ አንደኛው ነገር ነው። መጠናትና መታየት አለበት። እንደፈለጉ ነገሮችን አቅም ስላለኝ ወይንም መናገር ስላለ በእንደዚህ አይነት ሁናቴ ውስጥ መሆን የለበትም እና ጥንቃቄና ጥናት ያስፈልገዋል ስራዎች ሲሰሩ። ሌላው ምናልባት ተሳስቼ ከሆነ ካሳዬ ገብተህ ትሰራለህ መሰለኝ አገር ቤት። አዎ፣ እንግዲህ አሁን ሰምቻለሁ። የግድ መናገር ስላለብኝ ነው። የዚህ ልጅ ሀሳብ ትልቅ ሀሳብ ነው፣ ምንም ጥርጥር የለውም። በሀገራችን የተለመደ ነገር ስለሌለ ነው ሰው ማክበር አናውቅም። እንደዚህ ሀሳቦች ሲመጡ እነዚህ ሀሳቦች መከበር መቻል አለባቸው። ሰውየው መከበር አለበት። ሀሳቡ መከበር አለበት። ይህን ማድረግ ያልቻልንበት ትልቁ ምክንያት ቅድም ያነሳው ግንዛቤ ከሌለን፣ አረዳድ ከሌለን፣ ያ የጥገኝነት አይምሮ የፈጠረብን በመሆኑ የማክበር ስርዓቱን ሁሉ አጥፍቶብናል። እርግጠኛ ነኝ በነበርኩበትም ሰዓት ላይ በዚህ ሀሳብ ላይ ለመወያየት ሰዎች አቅም የላቸውም። ምንም አቅም የላቸውም። በእርግጠኝነት ነው የምናገረው። አገር ቤት በነበርኩበት ሰዓት አውቀዋለሁ። አቅም የላቸውም። አትፈርድባቸውም። አቅም እኮ የሚኖርህ አንድን ሀሳብ ለመሞገት ሀሳብ ሊኖርህ ይገባል። የኛ ሀገር football እንዴት ነው ወደዚህኛው ሀሳብ ወደዚህኛው እንቅስቃሴ የምንገባው ይልሃል። መጀመሪያ እንቅስቃሴ አለ ወይ እንዴ? በረጅምና በጉልበት መጫወት አለብን። መጀመሪያ ጉልበትና ረጅም ኳስ አጫወት ራሱ ታውቋል ወይ? ረጅምና በጉልበት ላይ የተመሰረተና ረጅም ኳስ ውበት ያለው ጨዋታ እኮ ነው የምናየው እኮ ነው። በአውሮፓም በላቲንም ውበት ያለው ጨዋታ ነው። ምንም ጥርጥር የለውም። ግን አውቀውታል ወይ? አላወቁትም። ያላወቁት ቅድም ጠቅሰውታል። አብዴ የጠቀሰችው ነገር አለ።
ወደ ልጆቹ መምጣት በጣም የሚገርመኝ ነገር ደግሞ ተጫውተው ያለፉ አሰልጣኞች ናቸው። ይሄንን ሂደት አልፈውት እንደገና እዛ ውስጥ በስልጠና ውስጥ ይዘውት ይመጣሉ። ወይ ሲጫወቱ አልገባቸውም ወይ አልተረዱም። እንደገና ያንን ሀሳብ እንደገና ይዘውት ይመጣሉ። ቅድም እንዳልኩ ነው። ይሄ ሁሉ ነገር ምንድን ነው? የአረዳድ ችግር ነው። የአእምሮ ጥገኝነት መሆን ነው እንጂ ብዙ አሰልጣኞች ትምህርት ወስዶ የለ እንደ ሀገር ቤት አሁን እንደምሰማው ብዙ license ኦች እስከ A ድረስ ደርሰዋል አይደል እንዴ? በካፍ የ A license ይሄ ሁሉ አለ። ምንድነው አሁን ችግሩ? ያ ስልጠና ትልቅ ደረጃ የሚያደርሳቸው መስሎ ስለሚታያቸው ያ መነሻ ሀሳብ ነው።
Just it can be plagiarism በምንለው የሌሎችን ሀሳብ ይዞ የራስን ሀሳብ ወይ ደግሞ በራስ stand አለመቀመጥ።
በጣም ጥሩ ነው። ያ ነው ግን ያ ስል እንደ ግብአት ሌሎችን አትይ ማለት አይደለም። በአንተ ላይ ሌሎችን አይተ አንተ ላይ የመጨመር ግድ ይላል። አትዝጋ በርህን እያልኩ አይደለም። እንደ ግብአት ሌላ ሀሳቦችን ማየት ያስፈልጋል። ስለተማርክ ያ ትምህርቱ መነሻ ሀሳብ ነው፣ ምንም ጥርጥር የለውም። እግር ኳስ አንድ coach እያንዳንዱ ጨዋታ እያንዳንዱ ውድድር ትምህርት ቤቱ ነው፣ መማሪያው ነው። የ license ስላለ አውቃለሁ ብለህ የምትቀመጥበት አይደለም። እግር ኳስ እያንዳንዱ ውድድር መማሪያ ነው እና የካሳዬ ይዞት የመጣው ሀሳቦች ሊከበሩ ይገባል። መሞገት ከቻለ በሀሳብ መሞገት ነው። ካልቻሉ መማር ነው፣ መስማት ነው። ይሄን ነው የምለው። እንግዲህ በርታ፣ ይቅና ብላለሁ።
እሺ፣ ወደ አንተ ልምጣና ናይጄሪያ የመጨረሻ በተለይ ከዚህ ከረብሻው ጋር ከብጥብጡ ጋር ያለውን ሀሳብን conclude አድርግልንና ወደ መጨረሻው segment እንሄዳለን።
ያው እኔ እንኳ ብዙ አልይዝም። ያው ብዙዎቹ ተናግረውታል። ረብሻው ላይ ያው ካሳይም እንዳለው አብይም በተለይ አሁን የ team ኡ ደጋፊ ማህበር ብዙ መስራት አለበት። ለደጋፊ ብዙ ይሄን መልእክት ማስተላለፍ አለበት። ኳስ እንትን ዘር ላይ መግባት የለበትም። ያ ነው። ሁለተኛው ደግሞ mass media ው ነው። Mass media ው ለህዝቡ ትምህርት መስጠት አለበት በየጊዜው፣ በቃ ይሄ እንዳይሆን። ያን ከተደረገ በትንሽ ጊዜ ውስጥ solve ይደረጋል ብዬ አምናለሁ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት በዚህ በሰሜን አሜሪካ በአትላንታ ጆርጂያ በነበረው ቆይታ እንግዲህ በኢትዮጵያ እግር ኳስ ታሪክ ውስጥ ትላልቅ ስም ያላቸው እንዲሁም ደግሞ በተለያዩ ክለቦች ውስጥ ተጫውተው ሀገራችን ኢትዮጵያም በብሔራዊ ቡድን ደረጃ ወክለው የተጫወቱ ተጫዋቾች አጠቃላይ በሀገራችን ባለው ጉዳይ ላይ በተለይ ብዙ ናቸው። ካለን ሰዓት አንጻር የተወሰኑ ነጥቦችን ለማንሳት ሞከርን። እግር ኳሳችንን ከፍ ለማድረግ፣ ወቅታዊ እግር ኳሳችን ሁኔታ ላይ ያሉ ችግሮችንም ደግሞ ለመፍታት በሚል ሀሳብ ነው እንግዲህ ከነሱ ጋር ቆይታ እያደረግን የምንገኘው። በመጨረሻም እንግዲህ የምናስተላልፈው በተለይ እነዚህ ተጫዋቾች አሁን ደግሞ በተለያየ ሙያ ላይ ነው የሚገኙት፣ እንዲሁም ደግሞ በእግር ኳስ ውስጥም በሙያ ውስጥም ያሉ አሉ። ቅድም እንዳነሳነው ካሳይም እንግዲህ በቀጣይ ጊዜያቶችም ወደ ሀገር ቤት ተመልሶ አሰልጣኝነት ልናገኘው እንደምንችል ያው ፍንጮችንም አብይ ያነሳበትን point ኦች አሉ። ጌቱም ቅድም በተለይ ኢትዮጵያ ውስጥም በመሆኑ ብዙ ጨዋታዎችን በመከታተል ብዙ ነገሮችን አንስተዋል። ሁላችኑ ጋር መንጌ፣ አብዲ፣ ናይጄሪያ እንዲሁ ገብርዬ፣ አብይንም ማንሳት እንችላለን ማለት ነው። ብዙ ሀሳቦችን እንግዲህ ጊዜ ቢኖረን የምንቀጥልበት ነበር። በመጨረሻም ግን በተለይ ሀገር ቤት ለሚገኘው ተመልካች፣ ሀገር ቤት እናንተ ስትጫወቱ ለተመለከታችሁ ይኖራል እንግዲህ በሁላችንም በ age category ም ቢሆን ማለት ነውና የመጨረሻ short and precise አጠር ያለች የምታስተላልፉት መልእክት ካለ ለኢትዮጵያን እግር ኳስ ወዳጆች፣ ተመልካቾች፣ ለሁሉም ሕዝብ።
እኔ እንኳን ለማስተላለፍ የምፈልገው ምንድን ነው፣ ስፖርት እውነተኛ እንትኑ እውነተኛ message ኡ የፍቅር ነው። ፍቅርን የምንለዋወጥበት ነው። ሌላውን ነገሮች እዚህ ውስጥ መክተት ያለብን አይመስለኝም። ለዚህም ተመልካቹ፣ የቡድን መሪዎች፣ አሰልጣኞች፣ ተጫዋቾች በሙሉ part የሚጫወቱት አለ፣ ኃላፊነት አለባቸው። በተለይ ደግሞ mass media ው ኳሱን ከሌላው የፖለቲካ ሁኔታ ለይተን ማየት አለብን። ኳሱ entertainment ነው፣ የምንዝናናበት ቦታ ነው። ስለ አገራችን የኳስ እድገት፣ የስፖርት እድገት በአጠቃላይ ስለሱ ነው እንጂ መወያየት፣ መነጋገር፣ ማሰብ ያለብን ስለ ረብሻ ያለንን የፖለቲካ አቋም ወደ ኳስ ሜዳ ማምጣት የለብንም እና እሱ ላይ ሁላችንም ብንተባበር ደስ ይለኛል። ዋናው ያው ተመልካቹም እዛ ስፖርት አፍቃሪው ካልተባበረ ሌላው ሊተባበር አይችልም እና please ዘረኝነትን ከኳስ ሜዳ እናውጣ። Thank you፣ አመሰግናለሁ።
እኔም የምጨምረው ነገር በተቻለ መጠን ማለት ነው። አንድ ነገር ካለው ከራሱ ከእውነተኛ ባህሪው አንጻር መታየት አለበት። በተለይ ደግሞ እንደ መፍትሄ የምናነሳቸውን ሀሳቦች በትክክል መፍትሄ ይሆናሉ የሚለውን ነገር እስከ ጥግ ድረስ ማየት ያስፈልጋል። ቅድም ጌቱ ያነሳው፣ አብይ ያነሳው ሀሳቦች አሉና አንዳንዶቹ እንደ መፍትሄ የምታቆማቸው ሳይሆን መታየት አለበት። እነሱ እየተናገሩ አንዳንድ አብይ አሁን ያነሳው ነገር አለ ስለ ስም ለውጥ፣ እንደ መፍትሄ ሊሆን ይችላል። ምክንያቱም እያንዳንዱን ነገር የምታደርገው ሰው ካለው የመረዳት ደረጃ አንጻር ስለሆነ፣ ግን እሱ እየተናገረ ወደ ውስጥ የሚመጣው ምንድነው? በብሔራዊ ቡድን ደረጃ ቲሞች ይሸንፋሉ። ብራዚል ባዘጋጀው የዓለም ዋንጫ በጀርመን ሀገሩ ላይ 7-1 ተሸንፏል። የተሸነፈው ብራዚል ነው። ግን የብራዚል ሕዝብ ምንም ያነሳው ነገር የለም። ኳስ ጨዋታ እንደ ኳስ ጨዋታ ስላየ ነው። ምን አስብ ነበር ያንን ስም ቅድም እንዳልኩ መፍትሄ ሊሆን ይችላል። ሰው በዛ አንጻር ከስም አንጻር ነገሮችን የሚያይ ከሆነ መፍትሄ ሊሆን ይችላል የስሙን ማስተካከል። ግን ሌሎች እኮ እየተቀበሉት ነው። የኢትዮጵያ ብሔራዊ ቡድን ብዙ ጊዜ ተሸንፏል እኮ፣ የኢትዮጵያ ሕዝብ አልረበሸም ወይ ተጋጣሚውን የሚመጣውን የሌላ ሀገር ቡድን ገብቶ አልደበደበም፣ ምን አላደረገም። በቃ አንድን ነገር ከእውነተኛ ባህሪው አንጻር ማየት መቻል ነው። የአስተሳሰብ ለውጥ የሚያስፈልግ ይመስለኛል። ነገሮችን የምናይበት መንገድ ከተስተካከለ ብዙ ነገር ማስተካከል ይቻላል ብዬ አስባለሁ። እና እኔ መሰረታዊ ችግር እዛ ላይ ነው። ከዚህ አንጻር ብዙ ነገር መሰራት አለበት ብዬ አስባለሁ። ሌላው ሀሳብን እንደ ሀሳብ ማየት ነው። እኔ መንጌ እዚህ ጋር ሀሳብ ሲሰጥ ሀሳቡን እንደ ሀሳብ ማየት የሚረዳኝ ነገር ምንድነው? ሀሳቡን ነው የምሞግተው። ግን ምክንያቱም ሀሳብ ሊኖረው ይችላል፣ እኔ ሀሳብ ሊኖረኝ ይችላል። አንዱ ችግር እሱ ነው ብዬ ነው የማስበው። ኢትዮጵያ እግር ኳስ ውስጥ የሚነሱ ሀሳቦችን እንደ ሀሳብ አይተህ ከመሞገት ይልቅ ቀጥታ በጠላትነት መፈረጅ። አንድ ሰው ሀሳብ ሊኖረው ይችላል፣ ትክክልም ሊሆን ይችላል፣ ስህተትም ሊሆን ይችላል። ግን ሀሳብ ሊኖረው እንደሚችል ማወቅ፣ እንደዚህ እንደዚህ አይነት ነገሮችን ማየት መቻል ወደ መፍትሄ ያመጣል ብዬ አስባለሁ። Thank you።
እኔ በመጀመሪያ ግን ያው ካሳይን good luck ማለት ያስፈልጋል። ግን አንድ መታወቅ ያለበት ነገር especially አሁን ካሳይ ወደ ሀገር ቤት ሲገባ ብዙ expectation አለ። በተለይ የቡና ቲፎዞ ብዙ expectation አላቸው። ልክ በአንድ ቀን ሌሊት ሁሉ ነገር የሚለወጥ አድርገው ያስባሉ። ከዚህ በፊት የተለያዩ እንትኖች ላይ አይቼ ነበር። የካሳዬ ሀሳብ ነው የሚል፣ አሁን ከሱም ጋር በትንሹ እያወራን ነበር። ከካሳዬ የተለየ ሀሳብ ያለው ሌላ አይነት system መስራት እችላለሁ የሚል ሰው ካለ ለምን መጣህ አይደለም። እኛ አሁን ካሳዬ ጓደኛችን ስለሆነ አይደለም የምንደግፈው። እየሰራ ያለው እሱ ኳስ ይዞ መጫወት ይጠቅማል ብሎ ያመጣው ሀሳብ በእኛ በተለይ በኢትዮጵያኖች ሰውነትና አቅም ላይ ይሰራል ብሎ ነው ይሄንን ነገር የሚጀምረው። የግድ የካሳዬ ሀሳብ ካልሆነ አይደለም። ከዛ የተሻለ ሀሳብ አለኝ የሚሉ ሰዎች ካሉ የራሳቸውን ሰርተው ማሳየት ነው። ያንን create ማድረግ ከቻሉ ለምሳሌ ያህል game ሲገባ ብዙ ሰው ያው ዛሬ የሚጫወቱት 3-5-2 ነው፣ 4-4-2 ነው ምናምን ይባላል። እና system ኡን የምትሰራው ባሉ ልጆች ላይ ነው። ካሳዬ ባሉት ልጆች ላይ መስራት የሚገባውን ለመስራት ያንን ነገር build ለማድረግ ነው የሚያስበው። ሁሉም team የተሻለ ሌላ ሰው አሁን አንድ ሁለት ጊዜ እንትኖች ስመለከት ይጠለዛል ይጠለዛል ምናምን ምናምን እና ባርሳ በሚጠልዙበት ሰዓት አለ። ግን የካሳዬ principle ምንድን ነው? ተጫዋች ላይ self confidence እንዲኖረው የማድረግ ነው። ያንን confidence ካመጣ፣ አንድ ተጫዋች ላይ confidence ካመጣ የመቀባበል ነገር ይኖራል። ሁለተኛ አሁን በዚህ በስፖርቱ ምን መባል አለበት ለተባለው ኳስ ጨዋታ art ነው። ሄደህ ዘፈን እንደምትገባው ወይ ቲያትር እንደምትገባው art ሜዳ ውስጥ ገብቶ ከኳስ ተጫዋቾቹ የሚያየውን art ነው ማክበር ያለበት እንጂ ጨዋታ አንዳንድ ጨዋታዎች ለምሳሌ 90 ደቂቃ ምንም ነገር አላየንም ብለህ ተናደህ ጥለህ የምትወጣበት ጊዜ አለ። ኳስ ጨዋታው art ነው። Art መሆኑን ካመንክ በእርግጥ የምትደግፈው team ይኖርሃል። Team ህን እኮ እየደገፍክ ተበልጠን የተሸነፍነው ብለህ አምነህ የምትወጣበት ጊዜ አለ። ያንን ስሜት የሚያመጣው ምንድነው? ተመልካቹ ኳሱን መጀመሪያ ወዶት ለኳሱ አክብሮት ሲኖረው ኳስ ጨዋታው art መሆኑን ካመነ ተመልካቹ መሸነፍና ማሸነፍን በቀላሉ መቀበል ይችላልና ወደዛ ነው መመለስ ያለብን።
እኔም በመጨረሻ የምሰጠው መልእክት እንግዲህ የተነጋገርንበት ያለ ነው። አንድ የተመልካቹ ሁኔታ ነው። ሁለተኛው ደግሞ የሀገራችን የእግር ኳስ ሁኔታ ነው። ለተመልካቾቹ እንግዲህ ያለኝ መልእክት ሁሉም ድርሻውን መወጣት አለበት። ተመልካቹም እንደ ተመልካች መሆን አለበት። ዳኛውም ሆነ ተጫዋቹም አሰልጣኙም ሁሉም እና ሁሉም ሰው የራሱን ድርሻ መወጣት አለበት።
ያለበትን position ማክበር ይኖርበታል። ወደ ሀገራችን ኳስ ስመጣ ደግሞ የሀገራችንን ኳስ ለማሳደግ ያው ብዙ ነገሮችን ብለናል። ሌሎችም ነገሮች ይኖራሉ። ግን ተጠያቂነት ያስፈልጋል። ሁሉም ባለበት ቦታ ላይ ተጠያቂ መሆን አለበት። የሚጠይቀው ሰው ያስፈልጋል። ለሚሰጠው ነገር፣ ለሚደረገው ነገር ያ መሆን ይኖርበታል። ከዛ ሌላ ደግሞ እናንተን የሚዲያ ሰዎች ነው ብዙ ነገር ማድረግ የምትችሉት እናንተ ናችሁ። ኳሱን በተመለከተና ሌላው በዚህ አጋጣሚ mention ለማድረግ የምፈልገው የኢትዮጵያ እግር ኳስ ተጫዋቾችና ደጋፊዎች ማህበር የመረዳጃ ማህበር አለ። አሁን ያ ማህበር ብዙ ነገር እያደረገ ነው። ግን ይሄ ሚዲያ ያንን በተመለከተ ይሄን ያህል ሳምንቱን ያህል እዚህ ነበራችሁ፣ ያደረጋችሁት ነገር የለም። ትንሽም ቢሆን የምታውቀው ነገር አለ እና ሚዲያ እንደዚህ አይነት ነገሮች ብዙ አስተዋጽኦ ማድረግ ስለሚችል እናንተንም ያው በዚህ አጋጣሚ መልእክት ለማስተላለፍ ፈልጋለሁ።
ለኢትዮጵያ ሕዝብ የማስተላልፈው፣ ለኢትዮጵያ ስፖርት ቤተሰብ የማስተላልፈው ያው ይሄ football ስናይ በቃ ጨዋታው ካለቀ በኋላ በሰላም ወደ ቤታችን እንሂድ።
ቤተሰብ ያው ህዝቡም
ስፖርትን ከዘር ከሃይማኖት፣ ስፖርትና ሃይማኖት አንድ አይደለም እና ስለዚህ ሁላችንም አንድ ላይ ተባብረን የኢትዮጵያን football ማሳደግ የምንችለው አንድ ላይ ነው። ሁለተኛ ደግሞ mass media ው እንደዚሁ ዛሬ እንደተካሄደው ውይይት ኢትዮጵያ ያሉትን አሰልጣኞች ጠቅላላ ሰብስባችሁ ምን አይነት አጨዋወት ነው ያን ውይይት ብትቀጥሉ እርግጠኛ ነኝ ለኢትዮጵያ football ጥሩ አስተዋጽኦ ታመጣላችሁ ብዬ አምናለሁ። አመሰግናለሁ።
አብዬ።
ያው እኔ እንኳን መናገር የምፈልገው ስፖርት አፍቃሪው ነው። ስፖርቱን የሚመለከተው ስቴዲየም የሚገባውን ድባቡን በጣም ውበት የሚሰጠው በጣም የሚከበር ነው። ሲደግፍ ቀለም ያለው ነው። ውበት ያለው ቀለም ነው። አደጋገፉ ደፋር ነው። አንበሶች ናቸው። የኢትዮጵያን እግር ኳስ ደጋፊዎች በጣም ሊከበሩ ይገባል። በጣም ሊወደዱ ይገባል። ስለ እውነት ነው የምልህ። ብሔራዊ ቡድን ሲደግፉ፣ ክለቦቻቸውን ሲደግፉ ውበታቸው፣ ወንድነታቸው፣ አንበሳነታቸው፣ ድፍረታቸው ደስ ይላል። ግን አንድ ነገር ቆም ብሎ ማሰብ ያለባቸው ከፍለው ገብተው የሚያዩትን ኳስ ሳያስደስታቸው ቀርቶም ወይም በሌላ መልኩ ተጋጅተው ከሚወጡ ቆም ብለው ለምንድን ነው እግር ኳሱ የወደቀው ብለው መጠየቅ ነው የሚገባቸው። ስፖርት አፍቃሪውና ደጋፊው ይሄንን ቆም ብሎ አስቦ ይሄን ጥያቄ ለሚመለከተው አካል አቅርቦ ስፖርት የምናየውን ስፖርት አሻሽሉ፣ ወደምንፈልገው ደረጃ አድርሱልን ብለውም ጥያቄ መጠየቅ ነው እንጂ እንደዚህ አይነት አላግባብ ብጥብጥ መፍጠር አግባብ ስላልሆነ በዛኛው መንገድ ቢሄዱ የተሻለ ነው ብዬ አስባለሁ። አመሰግናለሁ።
እኔ ትንሽ የሚሆን ማስተያየት የምሰጠው አሰልጣኞች ከየትም አካባቢ ኳስ የተጫወቱ በእግር ኳስ ጊዜያቸውን አሳልፈው እዚህ ደረጃ ደርሰው አሰልጣኝ ሆነው ለመስራትና ሀገሪቷን ለማገልገል የሚፈልጉ ሰዎች ሁልጊዜ ጊዜም ክብርም መሰጠት አለበት። ይህንን የምለው ምናልባት ካሳዬም ተገባ ካሳዬ የሚሰራቸው ሰዎች፣ አጠገቡ ያሉ ሰዎች ምን ያህል የካሳዬን ሀሳብ ይገባቸዋል፣ ካሳዬም ከማ ጋር ነው የሚወያየው ስለ ኳሱ፣ ይህን ነገሮች ወስኖ አምኖበት ስለሆነ የሚገባው ጊዜ ያስፈልጋል። ደጋፊዎች ሁልጊዜ ተሸነፍኩ ብሎ ማልቀስ የለም። እግር ኳስ ጨዋታ ሁለቱንም ይዘን ነው የምንገባው። ስለዚህ ለማንኛውም አሰልጣኝ ሲመጣም ሲወጣም ጊዜ ሰጥተን መሆን አለበት። ሌላው ይሄ የዘር አሚን የደጋፊዎች በሚለው እኔ እግር ኳስ ውስጥ የዘር ችግር አለ ብዬ አላምንም። ካለም በጣም ነው የሚያሳዝነው በዛ መንገድ የሚረብሹ ካሉ። ግን እኔ የኔ አስተሳሰብ ከሌላው ትንሽ ለየት የሚለው ወጣቶች ነን የምንመለከተው የምናየው። ስለዚህ በጉርምስና እድሜያችን ሁላችንም አስቸጋሪዎች ነበርን። የእኛን እድሜ ስትይዙ ደግሞ መስማት ትጀምራላችሁ። ያኔ ደግሞ late ይሆንና ዘግይተን መካሪ ሆነ እንደገና ወደ ታች ስንመክር ያው እንትን ስለሚሆን እናንተን ተከትለው የሚያድጉ ደጋፊዎች ችግር ውስጥ ከመግባታቸው በፊት እኛ ራሳችን ማስተካከል አለብን ብዬ አምናለሁ።
ተመልካቾቻችን፣ እንደተከታተላችሁት በተለይም ኢቢኤስ ስፖርት በሰሜን አሜሪካ በዚህ በአትላንታ ጆርጂያ በመገኘት በ ESFNA ውድድር ላይ በተለይ በርካታ ዘገባዎችን ወደ እናንተ አድርሰናል። ከዛ ባለፈ ግን በኢትዮጵያ እግር ኳስ ትልቅ ታሪክ ያላቸው፣ በኢትዮጵያ ብሔራዊ ቡድን ስም ተጫውተው ያሳለፉ ተጫዋቾቻችንን በተለይ አብዲ መንጌ፣ ካሳዬ ገብርሻ እንዲሁም ደግሞ ናይጄሪያ አብዬን ጌቱን የመሳሰሉ ትላልቅ ተጫዋቾችን በኢትዮጵያ እግር ኳስ ዙሪያ ላይ በርካታ ሀሳቦችን አካፍለውናል። በተለይ ደግሞ የኢትዮጵያ እግር ኳስ በምን አይነት መልኩ መሻሻል አለበት፣ የኢትዮጵያ እግር ኳስ በምን አይነት መልኩ መለወጥ አለበት የሚለውንም ሀሳብ ሰጥተውናል። ይህን ሀሳባቸውን እንግዲህ እንደተመለከታችሁት እናንተም ከዛ ባለፈ ደግሞ ባለድርሻ አካላት ስለ እግር ኳሱ ያገባናል የምትሉም እንደዚሁም አመራሮችም ሁላችሁም ትመለከቱታላችሁ ብለን እናስባለን። ኢቢኤስ ስፖርት በተከታታይ ክፍል ሲያቀርብላችሁ የነበረው ይህ ውይይት በዚያ በቃል ፍስሐ ይድነቃቸው ነበርኩ ከአትላንታ ጆርጂያ። አመሰግናለሁ።